የሀሳቡ መነሻ ብሬ ነው። ለተመልካቾች ምናልባት አንዱ በጣም ግልጽ ማድረግ የሚያስፈልገው መምህር ባህሩ አድማስን ብሬ የምንለው ከቅርበታችን እንደ ታላቅ ወንድም ካለን ፍቅር አንጻር እንደሆነ ሰዎች ይረዳሉ የሚለውን ነገር እንደው የመናገር እድል ገጥሞን አይተናናቅም። ብዙ ሰዎች አስተያየት ሲሰጡን ሰምቻለሁ። ከቅርበታችን ከፍቅራችን አንጻር እና ከወንድምነት አንጻር ነው ያን የምንለው የሚለውን ተናግሬ ከዛ ሀሳቡ የነበረው ብሬ ጋ ነው። ናብሊስ የሚለው የቴሌቪዥን ፕሮግራም ከመታሰቡም በፊት ለእኔ ብሬ በጣም born psychologists የምንላቸው በተፈጥሮ በጣም psychological minded የሆኑ ሰዎችን በብዙ መንገድ፣ እርግጥ ነው መንፈሳዊ የሆነው እውቀቱ ከመጽሐፍት ያገኘው እውቀቱ ብዙ ነገር ይረዳል ብዬ በደንብ አምናለሁ። እሱ ላይ ደግሞ በጣም psychological minded መሆኑ በራሱ፣ አማርኛ ቃል ስላጣሁለት ነው psychological minded የሚለው። እሱ ሀሳብ ምን ብሎ ያስባል? ሁል ጊዜ ሰዎችን እንዴት አድርገን ይሄን ነገር ብዙ እርዳታ የሚፈልግ ሰው አለን፣ መንፈሳዊ የሆነው ነገር ከዛ ደግሞ psychological የሆነው ነገር ተደምሮ ብዙ ሰዎች መረዳት አለባቸው የሚል ሀሳብ አለው። እንዴት ነው ግን ሁለቱን የምናገናኛቸው ለሚለው እኔ በግሌ የተወሰኑ የማስባቸው ነገሮች አሉ። ግን ደግሞ ብዙ መሬት ወርዶልኝ አስቤው አላቅም። በተገናኘን ቁጥር ግን ከኔ ጋር ከብሬ ጋር ስናወራ እነዚህን ጉዳዮች በጣም በጣም ብዙ ጊዜ ያነሳልኝ ነበር እና ስለማምነው ስል አሁን ቅድም ያልኩሽን psychological minded መሆኑን ስለማምን የሆነ ቀን የሆነ ነገር እንደሚሆን ይሰማኝ ነበር። በኋላ ላይ የሆነ ጊዜ ጠርቶኝ አስብበት ብሎ መጀመሪያ አገሬ ቴሌቪዥን ገና መደራጀት ላይ የነበረበት ጊዜ ጀምሮ ጭንቅላት ውስጥ የነበረ ፕሮግራም ነው። ስለዚህ አስብበት፣ እንዲህ ያለ ፕሮግራም ስለማቅረብ እናስባለን፣ ሰዎችም አስብ፣ ራስህም ደግሞ አስብበት እንዴት እንደምናረግ ብዙ ለውጥ የምናመጣበት ፕሮግራም ነው እያለ ይነግረኝ ነበር። በጣም በአጋጣሚ ደግሞ እኔ የዛን ጊዜ በራሴ በግሌ በምሰራው የስነ ልቦና ማማከር አንድ ሁለት ጣቢያዎች ላይ፣ ኢትዮጵያ ውስጥ የሚታወቁ ጣቢያዎች ላይ፣ አንድ ሁለት ጣቢያዎች ላይ ፕሮግራም ስለመጀመር ከሆኑ ሰዎች ጋር እያወራን ነበር። ውስጤ ግን እንደውም አንደኛው አንድ አራት episode ምናምን የሚሆኑ እንትኖች ፕሮግራሞች ሙከራ እንትኖች መቅረጽ ጀምረን ነበር እና ሚዲያ በጣም ትልቅ power እንዳለው ለብዙ ሰዎች ብዙ መልእክት እንደሚያስተላልፍ በደንብ እረዳለሁ። የተወሰኑ ሚዲያ ላይ exposure ኦች ስለነበሩኝ፣ ስራ የሰራኋቸው ነገሮች ስለነበሩኝ፣ ግን ደግሞ እኔ የምፈልገው አይነት እንትን አላገኘሁባቸውም። ያ የነገርኩሽ አራት episode ቀርጸንበት የነበረውም ፕሮግራም እንደ ውስጤ በደንብ ደስ የሚል ስሜት እየተሰማኝ አልነበረም። ከዛ ይሄ በነበረበት ሰዓት ላይ ነው ስለ ናብሊስ ሀሳብ ብሬ መጀመሪያ የነገረኝ። ቃሉን ሲነግረኝ እውነት ለመናገር ሰምቼው አላቅም ቃሉን እና በጣም በጣም ተደንቄ ነበርና ስለ ቃሉ ረጅም ሰዓት አስረዳኝ። እኔ ማስረዳት የማልፈልገው ስለ ቃሉ በደንብ ብሬ እንዲያስረዳ ስለምፈልግ ነው ለተመልካቾች። ለእኔ ግን ቃሉ በጣም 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 ገዛኝ እና በጣም ወደድኩት። ከዛ ደግሞ እድሉንም ወደድኩት። ምኑን እድል ወደድኩት? እንገናኛለን ከብሬ ጋር በብዙ መንገዶች እንገናኝ ነበር። ግን አሁን የቴሌቪዥን ፕሮግራም ሊኖረን ከሆነ በጣም ደጋግሞ የመገናኘት ሀሳብ የመለዋወጥ እድል ሊኖረኝ ነው ማለት ነው እና እኔ በእድሎች አምናለሁ። በእድል ማለት አጋጣሚዎችን በመጠቀም፣ የተሰጡ አጋጣሚዎችን፣ የመጡ አጋጣሚዎችን በመጠቀም በደንብ አምናለሁ እና ያንን እድል እንደመጣም አድርጎ ተሰማኝ። ስናወራበት ረጅም ጊዜ ቆየን። እንደዚህ ቢሆን ይሻላል፣ እንደዚህ ስናረገው ርዕሰ ጉዳዮቹ እንደዚህ ቢሆኑ፣ አይ የምናነሳቸው ጉዳዮች እንደዚህ ቢሆኑ፣ አሁን እንደዚህ እንደዚህ የምላቸው ጉዳዮች detail ዝርዝር ስላላቸው ብዬ ነው። ስለዚህ ለምሳሌ እንዴት አድርገን ነው ስነልቦናዊ ጉዳዮችን የምናነሳው? ዝም ብሎ የደረቅ ሳይንስ ለሰው የሚወራ ዝም ብሎ ሳይንስ የለመድነው የተማርነው እንደዛ ስለሆነ፣ ደረቅ ሳይንስ ስለሆነ እንደሱ ነው ወይ የምናረገው፣ ወይስ ደግሞ ከምናክማቸው ታካሚዎች ከ patient ኦች ጋር ያሉንን አይነት ሀሳቦች ነው ወይ የምናነሳው የሚለው ነገር ለእኔ ግርታ ውስጥ ነበረ። በጣም በሚገርም ሁኔታ ጭንቅላት ውስጥ፣ ብሬ ጭንቅላት ውስጥ blueprint ኡ ነበረ። አሁን ተመልካቾች የሚያዩት የሚወዱት የናብሊስ ፕሮግራም blueprint ሀሳቡ፣ ንድፈ ሀሳቡ፣ ምኑ ቅርጹ ብሬ ጭንቅላት ውስጥ ነበረ እና ተገናኝተን የመጨረሻውን ይሄ ነው የሚሆነው የሚለውን እስካወራንበትና ቅርጹን እስከነገረኝ ሰዓት ድረስ ለእኔ ግራ መጋባት ነበር፣ ደስታም ነበረው። ቅድም የነገርኩሽ ሁለቱ ምክንያቶች እና በዚህ መንገድ የተጀመረው። ከዛ በኋላ ልክ እንዳልኩሽ እንዲህ አይነት ቅርጽ እንዲኖረው እንፈልገው በእነዚህ አይነት ጉዳዮች ላይ እናወራለን። ዝም ብሎ ሳይሆን በጣም research ኦች ተሰርተውበት ሁለት ሶስት article ኦች አንብበን በዛ ጉዳይ ላይ በቅርብ የታተሙ article ኦች አንብበን፣ መጽሐፍ ካለው አንብበን፣ ተመልካቾች የማያውቁት ቀድሞ በአካልም ይሁን በተለያዩ ኮንፈረንሶች፣ video conferencing፣ call conferencing ምናምን የተገናኘን ርዕሰ ጉዳዮች ላይ በጣም ብዙ ውይይቶች አድርገን አብላልተነው፣ በተለይ ደግሞ በጣም የምወደው መጨረሻ ላይ ተመልካች ምን እንዲይዝ ነው የምንፈልገው የሚለው ጉዳይ ላይ በደንብ ተስማምተን ገብቶን፣ ስለዚህ ሰዎች እንደምንፈልገው የፈውስ ድምፅ የሚሆንላቸው ነገር እንዲያገኙበት፣ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ቤተሰብ የሚሆንላቸው ነገር አግኝተንበት የምንሄድበትን ቅርጽ ያየን ቀን በጣም ትልቅ ስኬት የተሰማኝ ገና ሳንጀምረው ነው። እና እንግዲህ አጀማመሩ ሂደቱ በዚህ ይመስላል። ሽሜን በመልክ ነው የማውቀው፣ ያውም በቲቪ። ተመልካቾች ይሄን ለሽሜም ነግሬው አላውቅም። በጣም የሚገርመው ነገር ወንድምነቱ በልጦብን በደንብ ተግባብተናል እና ይሄን አውርተን አናውቅም። እኔ ሽሜን የማውቀው የኢትዮጵያ ልጆች ቴሌቪዥን ፕሮግራም ላይ በጣም የተረጋጋ ሰው፣ የስነ ልቦና አስተያየቶች፣ ስነ ልቦና ትንታኔዎች ምናምን ሲሰጡ ጆሮዬን ይዘኛል፣ ሙያዬ ስለሆነ ይገደኛል ብዬ ስለማስብ አጋጣሚዎች ሬዲዮም ላይ ሲሆን ቲቪም ላይ ሲሆን ሰው አያለሁና በመልክ አይቼውም አላውቀው። እንግዲህ የኢትዮጵያ Psychology Association ን የተወሰነ ጊዜ መርቻለሁ። ዩኒቨርሲቲ አካባቢ ያሉ ሰዎች የተወሰነ አውቃለሁ ምናምን ብዬ አስባለሁ። እና psychologist የሆነ በጣም የተረጋጋ ሰው፣ የሚያወራው ነገር በጣም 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 ትርጉም የሚሰጥ ሰው፣ የኢትዮጵያ ልጆች ቴሌቪዥን ላይ አጭር አጭር ፕሮግራሞች ነበሩት ለወላጆች የሚሰጣቸው ትንታኔዎች እና በጣም እደነቅ ነበር። እንዴት አይነት የተረጋጋ ሰው ነው ያልኩ የምቀናበት ሰው ነው እና ከንግግሮቹ wisdom ያለው ሰው እንደሆነ አውቃለሁ። አንድ እንትን በዚህ አጋጣሚ መናገር የምፈልገው ሌላ አንድ የማውቀው የስነ ልቦና ሰው ምን ይላል? ሰዎች አዋቂነታቸው የሚለካው ነገሮችን ለማንኛውም ሰው እንዲገባ አድርገው አቅልለው በመናገራቸው ልክ ነው የሚል ሀሳብ አለውና ሽሜ ሲያወራ የኢትዮጵያ ልጆች ቴሌቪዥን ላይ ሲያወራ የምሰማው በዛ ልክ ነበር። ነገሮችን አቅልሎ ሰዎች እንዲገባቸው ማንኛውም ሰው እንዲረዳው አድርጎ ወላጆች አንድ ሁለት ብሎ የሚናገራቸው ነገሮች ተቀብለው በማግስቱ ስራ እንጀምርበት ቢሉ፣ ህይወታችን ላይ ተግባራዊ እናድርገው ቢሉ ተግባር ላይ የሚያውሉትን አይነት ነገር የሚያደርግ ሰው ነው እና በጣም እደነቅ ነበር ሽሜን። ከዛ ቅድም እንዳልኩሽ ብሬ ሀሳቡን መጀመሪያ ከነገረኝ በኋላ በነገራችን ላይ ሌላ አንድ በጣም ጥሩ ወንድም አግኝቻለሁ አስተዋውቃችኋለሁ ምናምን ሲለኝ በጣም ደስ ይላል፣ ማንን አገኘህ ምናምን እያልኩ እያሰብኩ ነበር። እና የሆነ የመጀመሪያ ቀን የተገናኘን ቀን exact ቀኑን አላስታውስም ወይም እንዴት እንደነበር ትዝ አይለኝም፣ ግን ሽሜን ያየሁት ቀን ያ የኢትዮጵያ ልጆች ቲቪ ላይ የማውቀው በጣም የማደንቀው የነበረው ሰው ሆኖ በጣም በጣም ደስ አለኝ። ከዛ ሮዝን ደግሞ ከሮዝ ጋር በአካል እንተዋወቃለን በሌሎች አጋጣሚዎች፣ ግን ደግሞ እኔ የማውቃት ሮዝንም አሁንም የጡት ማጥባት፣ የእናቶች የጡት ማጥባት ይሄ የወሊድ ፈቃድ ጋር ተያይዞ ለጡት ማጥባት ፈቃድ መሰጠት አለበት ምናምን የሚለውን እንቅስቃሴዎቿን አይ ነበር። ከዛ ናብሊስ ላይ ከመምጣታችን በፊት በአካል በሌላ አጋጣሚ ተዋውቀን ነበር። ግን ደግሞ አብሮ ስለመስራት ከዛ ደግሞ ከረጅም ጊዜ እረፍት በኋላ ስለነበር ተመልሳም የመጣችው ሚዲያ ላይ ስራዎቿ እንዴት እንደነበሩ የመሳሰሉት ነገሮች አላቅም ነበር። ስለዚህ ስንገናኝ ይሄ team ኡ ሲመጣ እንዳልኩሽ ብሬን በጣም እንደ ታላቅ ወንድም ወደው ማከብረው በብዙ መንገድ እንደ አርአያ የማየው ሰው ነው። ሽሜን በጣም የማደንቀው ሰው ነው። ሮዝም የተሻለ ልምድ ያላት፣ በጣም ብዙ አጋጣሚዎች የነበሯት፣ ብዙ exposure ያላት በጣም አሪፍ ጋዜጠኛ ናት። ከዚህ ውስጥ ከ team ውስጥ እንግዲህ less experienced የሆንኩት እኔ ነኝ። በልምድ ያነስ ያለ ልምድ ያለኝ እኔ ነኝ። ስለዚህ በጣም ይገርመኝ የነበረው ምንድን ነው፣ እንግዲህ እንደ ፕሮዲውሰር አንቺም እንደምታየው ፈጠን ፈጠን የምለው ቀዥቀዥ የምለው እኔ ይመስለኛል። በጣም የተረጋጉ ሰዎች መካከል እንግዲህ የሆነ ድምቀት ሆኛለሁ ብዬ አስባለሁ። በዛው ልክ ራሴን እየገራሁበት ያለሁት የቴሌቪዥን ፕሮግራም ነው። ምክንያቱም ሀሳቦቼን እንዳቀርብ ሀሳቦቼን እንድናገር እድል ይሰጠኛል። በዛ ልክ ሀሳቦቼ ዋጋ እንዳላቸው ተሰምቶኝ አያውቅም ነበር። ሌሎች ቦታዎች ላይ የተሻለ ሀሳብ ያላቸው ሰዎች የኔን ሀሳብ ሲያዳምጡ በጣም ብዙ ትምህርት አገኝበታለሁ። በዛው ልክ መረጋጋቴን እየለመድኩ ነው። እንግዲህ ጓደኞቼ እንደሚመሰክሩት አብረው ከትልልቅ ሰዎች ጋርና ከተረጋጉ ሰዎች ጋር መዋል የተወሰነ ያረጋጋል እና በሳምንት ለተወሰኑ ቀናት ስለምንገናኝ የተወሰነ እየተረጋጋሁበት ያለሁት ነው። ልምዳቸው በጣም የሚገርም ነው። አሁን ሽሜ brainstorm አድርገን brainstorming session ኣችን እንግዲህ ቅድም እንዳልኩት ይሄ ቀድመን ርዕሰ ጉዳዮች ላይ ውይይት አድርገን ንባቦቻችንን ተከፋፍለን አንብበን ተዘጋጅተን ተስማምተን ከመጣን እንኳን በኋላ ቁጭ ብሎ ሲያወራ አዲስ ሆኖብኝ ነው የምሰማው ሁል ጊዜ። የሚያስረዳበት መንገድ ጊዜ ይደንቀኛል። ሮዝ ከጋዜጠኛ በላይ ናት ለዚህ ፕሮግራም፣ አዘጋጅ ጭምር ናት። ቅርጽ የምትሰጠው እሷ ናት። የምትደመድምበት መንገድ፣ ጥያቄዎቹን frame የምታደርግበት መንገድ፣ ተወያይተን ምናምን ብለን አውርተን ከጨረስን በኋላ ራሱ ጥያቄዎቹን ስጠይቃቸው የማውቀውን ጥያቄ የምትጠይቀኝ አይደለም ይመስለኝ። አሀ ለካ እንደዚህም ማለት አለብን የሚለው ነገር የምታስታውስ ናት። በመሀል አንዳንዴ ረጃጅም ሰዓት እናወራለን፣ ሀሳባችን አልቋጭ ይለንና ከዛ ረዘም ያለ ሰዓት ተወርቶ የተወራውን ሀሳብ የሚጠቀልል ሀሳብ ይዛ የምትመጣበት መንገድ በጣም ሁሌ የምደነቅበት quality ነው። ቅድምም ብዙ ስላወራው ስለ ብሬ፣ ከዛ ደግሞ ለካ በዚህም አቅጣጫ ይታያል ወይ። እርግጥ ነው የሚያስደንቀው ለእኔ እንደሆነ ይገባኛል። ምክንያቱም እኔ ካለኝ ውስን ልምድ የተወሰነ ካለኝ ውስን ልምድ እንደሆነ በደንብ አውቃለሁ። ግን እንደዛም ሆኖ ሁል ጊዜ በጣም አዲስ ነገር፣ ሁል ጊዜ የጉዳዩ ስፋት ጥልቀት በዚህ ልክ ሊታይ እንደሚችል የሚያሳይ ደግሞ ብሬ ነው። በተለይ መንፈሳዊ ከሆኑት ዓለም ከመንፈሳዊው፣ ከዛ ደግሞ ከመጽሐፍትም፣ ከዛ ደግሞ የሰው ልጅ spiritual being ነው የሚለውን ደጋግመን በፕሮግራማችን ላይ እናገራለሁ። እኔ በጣም አምንበታለሁ በዚህ ጉዳይ ላይ። እና እሱን ብዙ ጊዜ የኛ የስነ ልቦና ሳይንስ ዘግይቶ ከመቀበሉ የተነሳ ሰዎች biological፣ social፣ ማህበራዊ፣ ተፈጥሯዊ ወይም biological የሆነ፣ ስነ ልቦናዊና መንፈሳዊ spiritual aspect አላቸው ይላል። ይሄ spiritual የሚባለውን አራተኛውን dimension ዘግይቶ ነው የተቀበለው ሳይኮሎጂ እና ብዙ የሰራበት ነገር አይደለም። በጣም የሚገርመኝ ብሬ ደግሞ ያንን የሚሞላ ቀድሞ ከሳይኮሎጂ በፊት ከመቀበሉ አስቀድሞ ስነ ልቦና የሆነ እውቀት ስላለው እሱን የሚሞላ ነገር አለው ብዬ ነው የማስበው እና እሱን ጎዶሎ ሞልቶ እንድረዳው የሚያደርገኝን ነገር በጣም ብዙ የማገኝበት ነው። ለምሰራው ስራና ለትምህርቴ ሁሉ ሳይቀር ከዚህ እየቀሰምኩ የምሄዳቸው ብዙ ነገሮች አሉ። የሽሜን ምሳሌዎች፣ ንግግሮች፣ አገላለጾች፣ ስልጠናዎቼን የተካፈሉ ብዙ ሰዎች፣ ንግግሮቼን የሰሙ ብዙ ሰዎች ደግሜ ስናገራቸው ሊሰሙኝ ይችላሉ። ፈቃድ መጠየቅ አልተጠበቀብኝም። ብዙ ጊዜ እዋሳለሁ እና እንዲህ አይነት ሰዎች ናቸው አብሬያቸው የምሰራው። የተመልካቾች ወደኋላ ተመልሰው ዩቲዩብን ቢያዩት ሁለት ፕሮግራሞች ናቸው የቀረጽነው። ተመሳሳይ ቀን ስለነበረ የትኛው ቀድሞ እንደተላለፈ አላስታውስም። እርግጠኛ ሆኜ የምናገረው ከሁለቱ ፕሮግራም ውጭ አይደለ የተላለፈው፣ ተስፋ ላይ የሰራነው ፕሮግራም ይመስለኛል። የኮቪድ ወቅት እንዳለፈ አካባቢ የጀመረ የተቀረጸ ፕሮግራም ነው። ኮቪድ ላይ አጋጥሞ ስለነበረ አንዲት የኬንያዊት ሴት ብሬ ነው ሀሳቡን ይዞ የመጣው። ማልበሻ story፣ መነሻ መንደርደሪያ የሚሆነን story ሲነግረን በቃ ማለት ከ story ውጪ ሌላ ምን ያስፈልጋል የሚል ሀሳብ ሁሉ እንዲሰማኝ ያደረገ። ተመልካቾች ወደኋላ ተመልሰው ያንን ታሪክ በደንብ እንዲያዩ ጋብዛለሁ። በዚህ አጋጣሚ በጣም ብዙ ትምህርት የተማርኩበት ቪዲዮ ነው። ብዙ ሀሳብ ያነሳንበት ነው። የመጀመሪያ ቀረጻችን እሱ ይመስለኛል። ወይም ደግሞ እንግዲህ ከዛ ቀጥሎ የነበረው የትዳር ላይ ነጋዴዎች የሚል እንደዚሁ በጣም ሌላ interesting story የነበረው፣ ትዳሯን በጣም በሚገርም የተደራጀ ሌብነት ትዳርን ያክል ነገር፣ ክቡር የሆነን ነገር ምስጢር የሚያፈርስ ስራ በጣም በጣም አስበው ሰዎች ምን ያህል ርቀት እንደሚሄዱ ያየንበት፣ ብዙ ነገር የተነጋገርንበት ነው። እነዚህ ሁለቱ ፕሮግራሞች ናቸው የመጀመሪያዎቹ። ስቱዲዮአችን የነበረው የብሬ ቤተ መጻሕፍት ነው። እኔ ምን ደስ ይለኛል፣ እጄ ስለማያርፍ ስለማልቀመጥ ለቀረጻ ካሜራማኖቻችን ካሜራዎቻቸውን እስኪያዘጋጁ ድረስ ሌላ ጊዜ መግባት የማይፈቀድልንን ይህም ቤተ መጻሕፍት የመበርበር፣ የመፈተሽ፣ የምወዳቸውን መጽሐፍቶች የማየት እድል ይሰጠኝ ነበር። አንዳንዴ ለምናለሁ፣ ይህም መጽሐፍ እንዴት ነው ወስጄ አላመጣም ወይ ምናምን እያልኩ አንድ ሁለት መጽሐፍቶች ወስጃለሁ ለምኜ አልመለስኩም። ያው በዚህ አጋጣሚ እንግዲህ ሰዎች እንትን እንዳይሉ እንዳይጠቁሙብኝ አደራ እላለሁ ያልመለስኳቸው መጽሐፍቶች። አንዱ እድል የነበረው እሱ ነው። ቅድም እንዳልኩት ያኔ በጣም የመጀመሪያው ፕሮግራም በተለይ በትልቅ excitement ይሄ በጣም በመነቃቃት በደስታ ነበር መጣ የነበረው። ቅድም እንዳልኩሽ እነዚህን ሰዎች አብሮ የማግኘት፣ ከልምዳቸው የመካፈል፣ አብሬያቸው ሰራለሁ፣ አብሬያቸው ውላለሁ ምናምን ለማለት እድል በማግኘት በጣም የምኮራባቸው ሰዎች ስለነበሩ እሱ ነገር ደስ ይለኛል። ዝግጅቶቻችንን ቀድመን እናደርጋለን። ፕሮግራሙ ካሜራ እስኪስተካከል ብዙ ጊዜ ላለው ካሜራማኖቻችንንና ግድ የላችሁም ካሜራውን ዝም ብላችሁ አብሩ ትላቸዋለሁ። አንዳንዴ ካሜራው እስኪስተካከል የሆነ ርዕሰ ጉዳይ እንጀምርና በጣም የሚገርም ውይይት እናደርጋለን ርዕሰ ጉዳዮቹ ላይ እና አንዳንዴ ርዕስ ሁሉ ልንቀይር እናስባለን። እንዲህ እናድርገው እንዴ ታዲያ እንደዚህ ከሆነ እንባባላለን ከተዘጋጀንበት ርዕሰ ጉዳይ። እና ረጅም ሰዓት ይሄ ከቀረጻው በፊትና ከቀረጻው በኋላ በጣም ረጅም፣ በጣም ብዙ ቁም ነገር ያለባቸው፣ ለቀጣይ ፕሮግራሞቻችን ግብአት የሚሆኑ እንትኖች ውይይቶች የነበሩ ጊዜ ነው። ከዛ እዛ ስቱዲዮ፣ የብሬ ስቱዲዮ ድምፅ በጣም እየጠበቅን የሚቆረቁር እንትን አያጣውም እና የሆነ ቀን የሆነ እዛ ጎረቤት ያለ የሆነ ቦታ የሆነ ነገር በ drill ይደረጋል ወይ የሆነ construction ይኖራል ወይ የሆነ ሌላ ጊዜ ተሰምቶ የማያውቅ የመኪና ድምፅ ይሰማል። እያቆምን ምናምን እያልን ነበር የምንቀርጸው። እነሱ የድምፅ ጉዳዮች በጣም እንትን ይሉ ነበር። በጣም የሚገርመኝ የነበረው ሀሳባችን የነበረው ስቱዲዮ ላይ ምናምን ላይ አልነበረም። ያን ጊዜ ሀሳባችን መልእክት ላይ ነበረ ትኩረታችን የነበረውና ብዙም ማንጨነቅለት አይነት ነበረ። ፕላስቲክ ወንበር ላይ ሁሉ አልተቀመጥም፣ ተቀምጠን ተቀርጸናል እና ብዙም እንትን የነበረው እንትን ይሄ ምንድን ነው ብዙ ትኩረት የምንሰጠው ጉዳይ ለመልእክቱና ለምናወራው ነገር ልናስተላልፍ ስለፈለግነው መልእክት ጉዳይ ነበር። በዚህ አጋጣሚ በጣም ይገርመኝ የነበረውና በጣም በህይወቴ ትልቅ ትምህርት የተማርኩበት ነገር አውቀዋለሁ ብዬ ስለማስበው ጉዳይ አውራ ብባል የሆነ ነገር ማውራት የሚከብደኛል ብዬ አስቤ አላቅም። በኋላ ግን የዚህን ያክል ልምድና እውቀት ያላቸው ሰዎች ለሆነ ጉዳይ ስለዛ የምናወራው ርዕሰ ጉዳይ ለማውራት ዝግጅታቸውን ሳስብ እኔን ያሳፍሩኝ ጀመር እና በዚህ አጋጣሚ ጥሩ አንባቢ፣ ጥሩ የሚቆፍር ሰው፣ research የሚያደርግ ሰው አድርገውኛል እና በደንብ አነባለው፣ ተዘጋጅተን እንድንመጣ አድርጎኛል። እዛ ስቱዲዮ ላይ ስንመለስ ውይይቶቹን ካደረግን በኋላ ቆንጆ ምሳ ይቀርብልናል። ምሳ እንበላለን። በጣም ቆንጆ ቡና እንጠጣለን። ያንን እድል ደጋግመን አግኝተናል። የተወሰነ ጊዜ እንግዲህ ቤቱን አራቁተናል ማለት ነው። ስለዚህ የመጀመሪያው ስቱዲዮ እና የመጀመሪያዎቹ ቀረጻዎች እነዚህ ናቸው። ይሄ እንግዲህ primacy recency effect የሚባል ነገር አለ። የመጀመሪያና የመጨረሻ የሚባሉ እንትኖች ስላሉት ይመስለኛል። ግን አሁን አንድ ሶስት አራት ፕሮግራሞች ወደ ጭንቅላቴ ይመጣሉ። የተስፋውን ጉዳይ አልረሳውም። ለምሳሌ እኔ ሁለት ሶስት ጊዜ ደጋግሜ አይቼዋለሁኝ። የማውቃቸውን ሰዎች እየጠራው በዛውም ሰዎች እንዲያዩት እፈልግ ስለነበር እንዴት ነው ይሄ ነገር አያችሁት ወይ ምናምን እያልን አውርተንበታል። ሌላው በጣም የማልረሳውና ትልቅ ስራ ሰርተንበታል ብዬ የማስበው ሌላው episode የዚህ የትዳርና የጋብቻ ርዕሰ ጉዳይ ላይ የሰራናቸው በጣም እንደ ስነ ልቦና ባለሙያ የሚቆጩኝን ነገሮች therapy ላይ አሁን እዚህ ሚዲያ ላይ መተን የምናወራቸው ነገሮች ማለት የማንችልበት ነው። Therapy ሌላ ራሱን የቻለ ቅርጽ ያለው ቦታ ነው እና ሕክምናው ሌላ ነው። አሁን እዚህ እንደምናወራው አይደለም ሕክምናው። ግን ደግሞ ሕክምናው ላይ ያየናቸው ጉዳዮች የሚነግሩን ማህበረሰባዊና ግለሰባዊ የስነ ልቦና ችግሮች አሏቸው እና አንዳንዶቹ ጉዳዮች እዛ ፕሮግራም ላይ ያነሳናቸው መሰረታዊ ናቸው ብዬ አስባለሁ። ስለዚህ ለምሳሌ አናውቀውም እንጂ እያየናቸው ያደግናቸው ፊልሞች፣ እየሰማናቸው ያደግናቸው ፊልሞች፣ ታሪኮች ቴሌቪዥን ላይ እንደ ቀልድ እያደረጉ አማርኛ ፊልሞችም እየተዋሱ እንደ ቀላሉ ኮፒ እያደረጉ በሲኒማ ቤት በምናምን የነገሩን የፍቅር ታሪክ ምን ያህል ፍቅርንና ጋብቻን የሚባለው የከበረውን ነገር በጣም በወረደና በረከሰ መነጽር እንድናየው እንዴት እንዳደረገን በጣም ተረድቼበታለሁ። ሰዎች ብዙ ጉዳዮችን ምክንያት አድርገው ለፍቺ ለመሳሰለው ጉዳይ ሲመጡ ስለተመለከትኩና ያንን እነዛን ክፍተቶች እንድንሞላና ሰዎች በዚህም አቅጣጫ እንዲያዩት የሚያደርግ ሀሳብ የሰራንበት ስለሆነ የማልረሳው episode የዛ የጋብቻ episode የማልረሳው ነው በጣም። አንድ በጣም የደነቀኝ ታሪክ አለ። ሁለት ሶስት ጊዜ እንዲህ አይነት እንትኖች ገጥመውን ያውቃሉ። ግን በጣም በህይወቴ ትልቁን ትምህርት የተማርኩበት በትዳር ውስጥ የተፈጠረ አለመግባባት ነው። ላለመግባባቱ ምክንያት የነበረ ደግሞ ከሁለቱ ወገኖች ይሄንን ያው እንትኑን በቀጥታ የመናገር እንትን እድል ስለሌለኝ ነው እንትኑ ምንድን ነው ገላጭ የሆኑ ነገሮችን እያስቀረሁ የምናገረውና በትዳር ውስጥ አለመግባባት ተፈጥሯል። አንደኛው ወገን ወደ ሌላ ሰው ግንኙነት ነበረው እና የመጣው ሌላኛው ወገን የነገረኝን ነገር አልረሳውም። Therapy ነበር ስሰራ የነበረው። አይ እኔ እኮ therapy ውም አንተ ጋር ስንመጣ ናቤሊት ላይ አውቅሃለሁ እና እንድታውቀው የምፈልገው ነገር እንደሚስተካከል አምናለሁ። ይሄ ችግር ጥፋቱን ያጠፋው ያልሆነው ወገን ነው እየነገረን ያለው ይሄን እየነገረኝ የነበረው ጥፋቱን ስል የተፈጠረው ነገር ሌላ ሰው ጋር ግንኙነት መመስረቱን ያላደረገው አካል ማለት ነውና ብዙ ሰዎች ይሄንን ነገር መቀበልም ይቅርታ ማድረግም ከዛ ደግሞ ሕክምና አግኝተን ተመልሰን ህይወታችንን እንቀጥላለን የሚለው ነገር ለብዙ ሰዎች ቀላል አይደለም። እነዛም ሰዎች ምክንያት አላቸው ብዬ አምናለሁ ሕክምናው ላይ። ይሄኛውም ሰው ደግሞ ግን ምክንያቱም ባውቀው ጥሩ ነው ብዬ አስባለሁ እና ለምንድን ነው ብዬ ጠየቅኩኝና ያገኘሁት መልስ እዚህ ላይ ፕሮግራሞቻችንን ስንሰራ ሁሉ በጣም መጥቼ ቀጥታ ባልናገረውም ፕሮግራሞቻችን ላይ በጣም ደንቆኛል። ምናልባት እግዚአብሔር እንድሸከመው የሰጠኝ እና እንድችለው የተሰጠኝ ነገር ጸጋ የማገኝበት የተለየ ፈተና አልፌ እግዚአብሔር ደግሞ በተሻለ ነገር እንድባረክበት የሰጠኝ እድል ይሄ ሊሆን ይችላል እና ምንም ቢሆን እኮ አካሌ ነው እና አካሌን እንደዚህ አደረገ ብዬ እንዴት ልተው እችላለሁ የሚለው ነገር በጣም emotional አድርጎኛል። Therapy ስለሆነ emotion ኤን መቆጣጠር ስላለብኝ ይሄንን ግን ስሜት ደግሞ ብዙ ሰዎች የሚያደርጉት ነገር እንዳልሆነ ነግሬ በጣም እንደተደነቁበት ነግሬ ካለፈ በኋላ በጣም ለረጅም ሰዓት ከጭንቅላቴ ሊወጣ ያልቻለ ትምህርት አስተምሮኝ ሄደ። የሰዎች ስነ ልቦና በዚህ ልክ ጠንካራ ሊሆን እንደሚችል ሰብዕናን ከመገንባት አንጻር ሃይማኖታዊና መንፈሳዊ የሆኑ ነገሮች ያላቸውን ቦታ በጣም እንድረዳ ያደረገኝ ነገር ከዛ እዚህም መጥቼ በጣም ብዙ ያየሁበት ነገር ነውና የተደነቁበት አጋጣሚ ይሄ ነው። በጣም እወደዋለሁ እንዳልኩት አሁን ያለውን ቅርጽ እወደዋለሁ። እማውቀው እሱን ስለሆነ ሊሆን ይችላል፣ ግን ከቅርጹ ላይ ብዙ ለውጥ ይኖረናል ብዬ አላስብም። ባይሆን ብዙ ሰዎች በስራ አጋጣሚ በጣም የተደነኩበት ሌላኛው እንደው በዚሁ አንዱ አብሮ ለመንገርና ቅርጹንም በሚመለከት ለምን መንካት እንደማልፈልግ ለማስረዳት ለሆነ ስልጠና ወደ ኮምቦልቻ ሄጄ ነበር። በአጋጣሚ የ flight ሰዓት አልፎ flight ለመቀየር ሰዓት ተቸግረን የነበረበት ሰዓት ላይ ወረፋ ይዘዋል ሰዎች፣ ቅያሬ የጠየቁ ሰዎች እና በአጋጣሚ እኔ አምስተኛ ሰው ነኝ። አራት ሰዎች ከፊት ያሉ ቅያሬ የሚጠይቁ ሰዎች፣ እኔ ደግሞ የግድ አዲስ አበባ ገብቼ ማደር የነበረብኝ ጉዳይ አለና እዛ ተሰልፈን ሰላም እንዴት ነህ? ደህና ነኝ እግዚአብሔር ይመስገን። ከፊት የነበረች አንድ ሰው ሁለት ሰዎች ከእሷ ጋር ያሏት ሶስት ሰው ያላት ሰው ማለት ነውና ሄኖክ ነህ አይደል? አዎ ሄኖክ ነኝ። ናብሊስ ላይ አይደል? አዎ። እንዴት አይነት ጥሩ ፕሮግራም እንደሆነ ህይወታችን እንዴት እንዳስተካከለው ብታቅ እና የሚል ወሬ ጀምረን በጣም ደስ ይላል። ምን እናስተካከል፣ የትኛውን ትወጂዋለሽ፣ የትኛው ይቀየር የሚለውን እየጠየቅኩ ነበር ከሰዎች ጋርና በጣም ነው የምንወደው፣ ሰዓታችሁ አጠረ የሚል ሀሳብ ሰዎች ይናገራሉ። ሰዓቱ አጠረ ብለን አናስብም። ምን ያህል ያችን ተመልካቾች የሚያዩትን የ40 ወይም የ50 ደቂቃ ቪዲዮ ለመቅረጽ ምን ያህል ሰዓት እንደሚፈጅብን ያው እንደ ፕሮዲውሰር አንቺም እዚህ ያሉትም ሰዎች የካሜራ ባለሙያዎችም በደንብ ያውቁታል ብዬ አስባለሁ። ሰዓቱ እንኳን አላጠረም ብለን እናስባለን። እንዲህ እንዲህ አድርገን ነው የምናመጣው ብዬ ነገርኳት እና አይ ጥሩ ነው ግን የሚሰማ እኮ ነገር ነው እና አንዳንድ ጊዜ መልእክቱን በደንብ እያገኘ ነው ተጨማሪ ቢነግሩን እያልኩ አስባለሁ ስላነሳችሁበት ርዕሰ ጉዳይ፣ ምክንያቱም ድጋሚ የሚመጣበት እድል ስለሌለው ብዬ አስባለሁ አለችኝ። አይ ስለዚህ አንድ የወሰድኩት ትምህርት ምንድን ነው ከዛ ላይ ድጋሚ የሚለው ነገር አንዳንዶቹ ጉዳዮች አንዴ አንስተናቸው የምናልፋቸው እንዳልሆኑ ይሰማኛል። ስለዚህ ለምሳሌ ትዳር ላይ፣ ቤተሰብ ላይ፣ ልጅ አስተዳደግ ላይ፣ ስብዕና ላይ ያነሳናቸው ጉዳዮች በጣም ጥልቅ ናቸው፣ ባህር ናቸው ጉዳዮቹ ብዙ አቅጣጫ አለው ብዬ አስባለሁ። እነሱን ጉዳዮች መልሰን ይዘን እንመጣለን ብዬ አስባለሁ። በዚሁም አጋጣሚ ተመልካቾች ከዚህ ቀደም ከነበረው በተወሰነ መልኩ ተለይቶ ማለት ነው። ሌላው በዛ አጋጣሚ እንግዲህ ሶስት አራት ሰዎች ይቀድሙኝ ነበር ከፊቴ። ሶስቱ ሰዎች እሷን ጨምሮ ሁለት ቤተሰቦቿ ናቸው። በፍጹም አንተ ሳትሄድ እኔ አልሄድም ብላ ሰውየው ትኬት ቆራጩ እስኪገረም ድረስ ይሄ ሰውዬ ማን ስለሆነ ነው ምናምን እያለ ናብሊስ ያው እንደዚህ አይነት እድል ሰጥቶኛል በዛውም ለማለት ነው። ትኬት አግኝቼ መጥቻለሁ እድሏን አሳልፋ ሰታኝ እና ቅርጹን በሚመለከት ብዙ ሰዎች የሚወዱት ነው ብዬ ስለማስብ ብዙ የምንቀይረው ነገር አይደለም ብዬ አስባለሁ። ግን የመጀመሪያዎቹ የነበሩት አካባቢ የነበረው ላይ አንዳንዴ ሰዎች ተንቀሳቃሽ ምስል ይሄ ቪዲዮዎቹ የተሻለ ትርጉም ስለሚሰጡ ቪዲዮዎች ጨምሮ ሰዎች አስተያየቶቻቸውን ሰምተን የምናደርጋቸውን ነገሮች እንደው ዘነቅ እያደረግን እየጨመርንበት እንደሱ አይነት አቀራረቦች ቢኖሩን የተለመደው ሰዎች ቁጭ ብለን ከምናነሳው ባለፈ ማለት ነው። ከዛ ውጪ ደግሞ አንዳንድ በበዓል አካባቢ አንድ ሁለት የሞከረን የነበረው ሰዎች ሰብሰብ ብለው ደግሞ ጥያቄዎቻቸውን የሚጠይቁበት፣ ተናጋሪዎች እኛ ብቻ የማንሆንበት፣ ሰዎችም ብዙ ሀሳብ አላቸው ብዬ ስለማስብ ሰዎችም ሀሳቦቻቸውን የሚሰጡበትን መድረክ ብናመቻች የሚለው ሀሳብ በጭንቅላታችን አለ። በዛው አጋጣሚ ተመልካቾች እንዲያውቁት ይሄ ጉዳይ የፕሮዲውሰሮቻችንና የቴሌቪዥን ጣቢያው ስራ አስኪያጆቻችን፣ አለቆቻችን ይሁንታ የሚፈልግ ጉዳይ ስለሆነ በተወሰነ መልኩ የእነሱንም ይሁንታ ጨምረን ደግሞ የምናደርገው ነገር ይሆናል ብዬ አስባለሁ። ግን እንደ ሀሳብ ይሄም ሀሳብ አለን። ሌላው አንዳንድ የምናነሳቸው ርዕሰ ጉዳዮች ላይ እንግዲህ ከስነ ልቦና፣ ከማህበረሰባዊና ከመንፈሳዊ ወይም ሃይማኖታዊ ከሆነው አቅጣጫ ነው የምናያቸው። አንዳንድ ጉዳዮች ለምሳሌ የኢኮኖሚክስ ባለሙያ የሚጠይቁ ጉዳዮች አሉ። ጉዳዩን ሰፋ አድርገን ማየት እንድንችል or የማህበረሰብ ሳይንስ ባለሙያዎችን ብንጠራ፣ የአእምሮ ሕክምና ሰዎችን ብንጠራ የሚል ሀሳብ አለን። እንዲህ እያደረግን ሰዎች ብንጨምር ደግሞ የተለየ አቅጣጫ የሚያሳዩ ሰዎች ብንጨምርም የሚል ሀሳብ አውርተን እናውቃለን። ስለዚህ እነዚህን አይነት አዳዲስ ነገሮች ይዘን ደግሞ በአዲሱ ዓመት የምንመጣ ይመስለኛል። ለማጠንከር ያክል ቀረ ብዬ ስለማስብ አይደለም፣ ተመልካቾች እንዲረዱት የምንፈልገው ቁም ነገር እያገኝንበት ነው የሚሉን ሰዎች ስላሉ በጣም ደስተኛ ነን። ግን ከሁሉም በላይ ይሄንን የቴሌቪዥን ፕሮግራም በመስራት በህይወቴ ትልቅ ቁም ነገር ያገኘሁት እኔ ነኝ ብዬ አስባለሁ። አብሬያቸው ስለሰራው፣ የተሻለ ልምድ ያላቸው፣ የተሻለ ንባብ ያላቸው፣ የተሻለ አቅም ያላቸው ሰዎች ጋር አብሬ ስለሰራው፣ ወንድሞቼ ናቸው አውቃቸዋለሁ፣ እህቶቼ ናቸው አውቃቸዋለሁ የማለት እድል ስላገኘሁ፣ ናብሊስ ላይ፣ ሀገሬ ቲቪ ላይ በጣም አብረውኝ ከሚሰሩ ሰዎች ጋር፣ በአጠቃላይ ከካሜራ ጀርባ ካሉት ወንድሞች እህቶቼ ጭምር ማለት ነው፣ እነዚህን ሰዎች በማወቄ በማግኘቴ በጣም እድለኛ የመሆን ስሜት እንደሚሰማኝ እና ተመልካቾች እኛም እየተጠቀምንበት እንደሆነ እንዲያውቁት፣ ሁለተኛው የሆነ ነገር እንዲቀየር የምንፈልገውን ነገር ከመቀየር አንጻር የድርሻችንን አንድ ጠጠር እንድንወረውር እድል የሰጠን ፕሮግራም እንደሆነ ሰዎች እንዲያውቁት እና ለእኛም ለራሳችን አንድ ዕዳ እንዲያቀልልን የመጣ እድል አጋጣሚ እንደሆነ ሰዎች እንዲያውቁት ፈልጋለሁ። በዛው ልክ ሰዎች ይጠቅማል ብለው ያሰቡትን ያክል ሰዎች እንዲያዩት፣ ሌሎች ሰዎች እንዲያጋሩት፣ ሀሳቡ ሰዎች ጋር እንዲደርስ፣ መልእክቱ ሰዎች ጋር እንዲደርስ ነው ፍላጎታችን። ሌላ የተለየ ነገር የለንም። ያንን ግን እንዲደርስ ማገዝ ሰዎች ደግሞ አለባቸው ብዬ አስባለሁ። ያዩትና የወደዱትን ሀሳብ ለሌላ ሰው መጽሐፍ ይጋበዛል፣ ሻይ ቡና ብቻ አይደለም እና ፕሮግራምም ይጋበዛል። እባካችሁ ጋብዙ፣ እንዲያሳዩት አድርጉ የሚለው ነገር መናገር እፈልጋለሁ።